ሰላም ሰላም ክቡራትና ክቡራን ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ደረሰኝ የሚጠቀም ነጋዴ ምን አይነት ግዴታና ኃላፊነቶች አሉበት የሚለውን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁ እንድትቆዩ በታላቅ ትህትናና አክብሮት እጠይቃለሁ። በታክስ ሕጉ መሰረት ሽያጫችሁን በደረሰኝ እንድታከናውኑ ተብለው የተጠቀሱ ደረሰኝ የሚጠቀሙ ነጋዴዎች የሚኖርባቸው ኃላፊነቶች አንድ ሁለት የምናይ ይሆናል ማለት ነው። ማንኛውም በኢትዮጵያ ገቢዎችና ጉምሩክ ባለስልጣን እውቅና ያለው ደረሰኝ የሚጠቀም ግብር ከፋይ ኃላፊነቶች አሉበት። የመጀመሪያው ኃላፊነት በባለስልጣኑ ፈቃድና እውቅና ያልተሰጣቸውን ህገወጥ ደረሰኞች አለመጠቀም ይኖርበታል። እንዲሁም ለአንድ ግብይት ጥቅም ላይ የዋለ ደረሰኝ ለሌላ ግብይት መጠቀም እጅግ ክልክልና የማይፈቀድ ነው። ግብይቱ ከተከናወነበት ሽያጭ ዋጋ በተለየ ገንዘብ መጠን በደረሰኙ ላይ አለማስፈር፣ ሌላ ዋጋ ግብይቱን የተመለከተ ዋጋ ብቻ ማስፈር ይኖርበታል ማለት ነው። የደረሰኝ ህትመት ከተፈቀደለት ግብር ከፋይ ውጭ ለሌላ ግብር ከፋይ ጥቅም ላይ እንዲውል አለማድረግ መቻል ይኖርበታል። ያለደረሰኝ ሽያጭ አለማከናወን፣ ያለደረሰኝ ሽያጭ መሸጥ በጣም በጣም ትልቅ ቁማርና ትልቅ ትልቅ ጥሰት ነው ማለት ነው። ስለዚህ ያለደረሰኝ ሽያጭ አለማከናወን አለበት። አንዱ ደረሰኝ ለሚጠይቁ ግዢ ፈጻሚዎች ሽያጭ አለመከልከል፣ እንዲሁም ለአንድ ደረሰኝ ለሚጠይቁ ግዢ ፈጻሚዎች ሽያጭ አለመከልከል፣ እንዲሁም ለአንድ አይነት ተግባር የሚውል ተመሳሳይ ቁጥር ያለው ደረሰኝ በማሳተም ጥቅም ላይ አለማዋል መቻል አለበት ማለት ነው። ሌላኛው በባለስልጣኑ መስሪያ ቤቱ የህትመት ፈቃድ መስጠት ከመጀመሩ አስቀድሞ የታተሙ ደረሰኞች በባለስልጣኑ ሳይመዘገቡ ወይም እንዲቋረጡ ከተደረገበት ጊዜ በኋላ አለመጠቀም ይኖርበታል ማለት ነው። ደረሰኞችን በጥንቃቄ መያዝና ግብይት የተፈጸመባቸውን ደረሰኞች በጥንቃቄ መያዝና ግብይት የተፈጸመባቸውን ደረሰኞች በግብር ሕጉ እስከተገለጸ ጊዜ ድረስ ይዞ መቆየት፣ ለሂሳብ ምርመራ ግብር አወሳሰን እንዲቀርብ የሚጠየቅበት ጊዜ ማቅረብ፣ የደረሰኝ አጠቃቀም መከታተል፣ ሌጀሩን ለሁሉም በግልጽ በሚታይበት ቦታ መስቀልና ትክክለኛ መረጃ እንዲይዝ ማድረግ መቻል ይኖርበታል ማለት ነው። እንዲሁም ሽያጭ መመዝገቢያ መሳሪያው በተለያየ ምክንያት አገልግሎት መስጠት ሳይችል ሲቀር ባለስልጣኑ ፍቃድና እውቅና የታተመ የሽያጭ ደረሰኝ መስጠት፣ ግብይት ተከናውኖ ለግዢ ደረሰኝ እንደተሰጠ ሁለተኛው ቅጂ ወዲያው ለሂሳብ ክፍሉ ማስተላለፍና ወይም ከመመሳከሪያ ሰነዶች ጋር በማያያዝ ይኖርበታል ማለት ነው። በደረሰኝ ግዢና ሽያጭ የሚያከናውን ግለሰብ ወይም የደረሰኝ ተጠቃሚ ግለሰብ እነኚህ ግዴታዎች ይኖሩበታል ማለት ነው። እነኚህን ግዴታዎች መወጣት ይገባዋል ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።